የአውሮፓ ዋንጫ የምድብ ጨዋታዎች እየተደረጉ ነው የሚገኙት። ትላንትና የመጀመሪያ ዙር የምድብ የመጨረሻ ጨዋታዎች ተከናውነዋል። ዛሬ የምድብ ሁለተኛ ጨዋታዎች እንደዚሁ ይጀመራሉ። የአፍሪካ ዋንጫን የተመለከተ ጉዳይ እናነሳለን። የቀን ለውጥ ተደርጎበት ሊከናወን እንደሆነ ተሰምቷል። የስፔን ላሊጋ የ2024-2025 የውድድር ዓመት መርሃ ግብሮች ይፋ ተደርገዋል። ዝውውርን በተመለከተ ጥቂት ጉዳዮች አሉ። ከማንቸስተር ዩናይትድ ጋር፣ ከማት ሀመልስ ጋር እና እንደዚሁም ከፌዴሪኮ ኪየዛ ጋር የተገናኙ የዝውውር ጉዳዮችን እናነሳለን። ጊዜ የሚፈቅድልን ከሆነ ተጨማሪ ጉዳዮችንም እናነሳለን። የአውሮፓ ዋንጫን የተመለከቱ ጉዳዮች እናንሳ። ትላንትና ምሽት የምድብ የመጨረሻ ጨዋታዎች ተደርገዋል። የመጨረሻ ሁለት ጨዋታዎች ናቸው ትላንትና በምድብ ማጠቃለያ የተደረጉት። ፖርቹጋልን ከቼክ ያገናኘው ጨዋታ 2-1 በሆነ ውጤት በፖርቹጋል አሸናፊነት ተጠናቋል። ትላንት ለፖርቹጋል ብሔራዊ ቡድን ሃንሪ ሃራናክ በራሱ ግብ ላይ 69ኛው ደቂቃ ላይ ግብ አስቆጥሯል። ከዚያ ውጪ ኮንሴሳው ተቀይሮ ገብቶ 92ኛው ደቂቃ ላይ በጭማሪ ሰዓት የፖርቹጋልን የማሸነፊያ ግብ አስቆጥሯል። በጨዋታው ሉካስ ፕሮቮድ ባስቆጠራት ግብ ትላንት ቼክ ጨዋታውን 1-0 በሆነ ውጤት ትመራ ነበር። ነገር ግን በዚህ ውጤት መዝለቅ አልቻለም። የትላንትናው ፖርቹጋል ከመመራት ተነስታ ጨዋታውን አሸንፋ ወጥታለች። በዚህ የአውሮፓ ዋንጫ እያንዳንዱ የምናያቸው ሀገራት በጣም በትክክል እያስመሰከሩ ነው የሚገኙት። ከሌሎች የአህጉራት ውድድሮች በተሻለ ጥሩ ፉክክር የሚታይበት የአውሮፓ ዋንጫ እንደሆነ ምንም ጥያቄ የለውም እና እንግዲህ አንዳንድ ክርክሮች ይነሳሉ። ለምሳሌ የአውሮፓ ዋንጫ የበለጠ ክብደት አለው የሚሉ ወገኖች አሉ። ለምሳሌ ኪሊያን ምባፔ ከዓለም ዋንጫ ይልቅ የአውሮፓ ዋንጫ በጣም ፈታኝ ነው የሚል አስተያየቱን በቅርብ ሰጥቶ ነበር። እሱን የሚቃረኑ አንዳንድ ሰዎች አሉ። ግን ሁሉም የየራሳቸው ሚዛን ሊኖራቸው ይችል ይሆናል። ግን የአውሮፓ ዋንጫ በጥራት ልኬት ካየነው ማይናቁ ሀገራት ያሉበት ብሔራዊ ቡድኖችን የምናይበት ውድድር ነው። ከሌሎች አህጉራት አንጻር በጣም በጣም የሚደንቅ ጨዋታ ባለፉት ቀናት በደንብ እየተመለከትን ነው። የምንንቃቸው ምናልባት የእግር ኳስ ደረጃቸው በጣም ዝቅ ያሉ ይሆናል ብለን የምንጠብቃቸው አውሮፓ ሀገራት በትልልቆቹ የአውሮፓ ሊጎች ውስጥ ቀላል የሚባል ፈተና አይሰጡም ለእያንዳንዱ ብሔራዊ ቡድን። ትናንትና ቼክ ይህንን ለፖርቹጋል በሚገባ አስመልክታለች። የፖርቹጋል ብሔራዊ ቡድን አሁን ላይ በአውሮፓ ዋንጫ በስብስብ ጥራታቸው በጣም ምርጥ ከሚባሉ ብሔራዊ ቡድኖች መካከል ምናልባት ከግንባር ቀደሞቹ መካከል አንደኛው ነው። ግን ትላንት በቼክ የተፈተነበትን መንገድ ካየነው ቀላል ብለን የምንጠራው ቡድን በአውሮፓ ዋንጫ ውስጥ እንደሌለ በደንብ ያየንበት ውድድር ነበር የትላንትናው ጨዋታ። ከዚያ ውጪ ትላንት ለፖርቹጋል ብሔራዊ ቡድን የማሸነፊያውን ግብ ያስቆጠረው ፍራንቼስኮ ኮንሴሳው ከአባቱ ጋር እየተነጻጸረ እንግዲህ አባትና ልጅ ወግ በዚህኛው የአውሮፓ ዋንጫ ዳግም መጥቷል። በ2000 የአውሮፓ ዋንጫ አባቱ ሰርጂዮ ኮንሴሳው ለፖርቹጋል ብሔራዊ ቡድን ፖርቹጋል ከጀርመን ጋር ባደረገችው ጨዋታ ላይ ሀትሪክ ሰርቶ እንደነበር እናስታውሳለን። የፖርቶ አሰልጣኝ ነበሩ። በቅርብ ነው ከፖርቶ ጋር የተለያየው። ለረጅም ጊዜያቶችን በተጫዋችነትም ለፖርቶ ነው ሲጫወት የነበረው። ግን በ2000 የአውሮፓ ዋንጫ ከፖርቹጋል ጋር የነበረው ጊዜ በብዙዎች የሚታወስ ነው። ትላንትና የአባቱን ፈለግ የተከተለው ፍራንቼስኮ ኮንሴሳኦ ትላንት እንደዚሁ ለሀገሩ ልክ የአባቱን ፈለግ ተከትሎ ግብ አስቆጥሯል። እንግዲህ በወቅቱ ሰርጂዮ ኮንሴሳኦ ወላጅ አባቱ ግብ ሲያስቆጥር 26 ዓመት ተጫዋች ማነው እድሜ ነበረ። ታዳጊ ተቀይሮ ነው የገባው። ገና 21 ዓመቱ ላይ ነው የሚገኘው። ከዚህ በኋላ በትልቅ ደረጃ ፖርቹጋልን ማገልገል እንደሚችል በደንብ የተመለከትንበት ጨዋታ ነው። ከዚያ ውጪ ሌላ የትላንትናው ጨዋታ የትኩረት ማዕከል የነበረው ክርስቲያኖ ሮናልዶ ነበር። ከእድሜው ጋር በተገናኘ እንግዲህ አሁንም በትልቅ በዚህኛው እድሜው በአውሮፓ ዋንጫ እየተጫወተ ነው የሚገኘው። ብዙዎች እያሞገሱት ይገኛሉ። አንዳንዶች እንዲያውም ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር ከተለያየ በኋላ ሌላ ማንነት ይዞ የቀድሞውን አይነት ግልጋሎት መስጠት ጀምሯል በሚል የሚከራከሩ ሰዎች አሉ። ትናንት ፋብሪጋስ ለምሳሌ ከዩናይትድ ጋር ከተለያየ በኋላ ክርስቲያኖ ሮናልዶ በጣም ምርጥ ጊዜን እያሳለፈ ነው በሚል በደንብ ከአመት ዓመት እየተሻሻለ ያለ ተጫዋች ነው በሚል ሙገሳውን ሰጥቶታል። በተቃራኒ የሚከራከሩ ሰዎች አሉ። ለምሳሌ ትናንትና የፖርቹጋል የፊት መስመር አጥቂ ላይ ክርስቲያኖ ሮናልዶ ባይሆን ኖሮ የተሻሉ የግብ ማስቆጠር እድሎች ፖርቹጋል ይኖራት ነበር ብለው የሚከራከሩ ባሉ፣ ራሱ ሮናልዶ በ prime ኡ ላይ ወጣትነት እድሜው ላይ ቢሆን ኖሮ የተሻለ የግብ ዕድሎችን ለፖርቹጋል ማስገኘት ይችል ነበር ብለው መከራከር የሚያነሱ ሰዎች አሉ። ግን ትላንት በጣም ድንቅ ምሽት ነው ክርስቲያኖ ሮናልዶ ያሳለፈው። 5 የግብ ሙከራዎችን አድርጓል። ከነዚህ መካከል 3ቱ ኢላማቸውን የጠበቁ ነበሩ። ከዚያ ውጪ 2 የግብ ዕድሎችን ፈጥሯል። አንድ በጣም ግልጽ በጣም ያለቀለት የግብ ዕድል ፈጥሯል። ከዚያ ውጪ በጨዋታው ላይ 22 ኳሶችን አቀብሏል። 22 ያደረጋቸው ቅብብሎች በሙሉ የተሳኩ ነበሩ እና በሜዳ ላይ 100% የኳስ ማቀበል ንጻሬ ይዞ የወጣው ተጫዋች ትናንትና ክርስቲያኖ ሮናልዶ ብቻ ነው እና እንደዚህ አይነት በጣም አስደናቂ ጊዜ እያሳለፈ ነው የሚገኘው። ማስተዋል የሚገባው 39 ዓመቱ ላይ እንደደረሰ ነው ክርስቲያኖ ሮናልዶ። ከ2004 የአውሮፓ ዋንጫ ጀምሮ ለፖርቹጋል ብሔራዊ ቡድን እየተጫወተ ዘልቋል። ያለፉትን 20 ዓመታት በዚህ መድረክ ላይ ደምቆ የታየ በጣም አስደናቂ ተጫዋች ነው። እንግዲህ ከመጀመሪያ የአውሮፓ ዋንጫ ተሳትፎ ጋር ካነጻጸር ነው የመጨረሻው እንደ መጀመሪያው ላይሆን ይችላል። እንግዲህ የእድሜ ልዩነቶች አሉ። በወቅቱ የ19 ዓመት ታዳጊ ሆኖ ነው የአውሮፓ ዋንጫን ሲያደርግ የነበረው። ግን 6 የአውሮፓ ዋንጫ ላይ በመሳተፍ አሁን ሌላ አዲስ ታሪክ አጽፏል ክርስቲያኖ ሮናልዶ። ይህንን ያደረገ ተጫዋች የለም። እሱ በአውሮፓ ዋንጫ የመጀመሪያ ተሳትፎውን ሲያደርግ በፖርቹጋል ብሔራዊ ቡድን ውስጥ የነበሩ ተጫዋቾች በሙሉ retire አድርገዋል አሁን እና ምን ያክል እንግዲህ በ form ኡን ጠብቆ ላለፉት 20 ዓመታት ሲጫወት የነበረ በጣም አስደናቂ ተጫዋች እንደሆነ በግልጽ የሚያሳይ ይመስለኛል። አንዳንዶቹ በእድሜ ተቀራራቢ ነበሩ። ለምሳሌ ሮናልዶ 19 ዓመቱ ሆኖ የ21 ዓመት 20 ዓመት ሆኗቸው በፖርቹጋል ብሔራዊ ቡድን ነበሩ። እነሱ ሁሉ አሁን ጫማቸውን ሰቅለዋል። ክርስቲያኖ ሮናልዶ አሁንም እየተጫወተ ነው። ምናልባት ከዚህ በኋላ 3 እና 4 ዓመታትም ሊጫወት ይችል ይሆናል። የአውሮፓ ዋንጫን በተመለከተ ግን በሰጠው አስተያየት ልክ እንደ መጨረሻው ማን ነው የመጨረሻ ጊዜያቶች እየቀረቡ ነው። ስለዚህ መጨረሻ እየተቃረበ በመጣ ቁጥር ከእግር ኳስ ጋር ያለኝ ፍቅር እየጨመረ መጥቷል። ግን ደግሞ አሁን በአውሮፓ ዋንጫ ሲጫወት ስድስተኛውን የአውሮፓ ዋንጫ እንደሚያደርግ ሳይሆን ያኔ የ19 ዓመት ልጅ ሳለሁ የነበረኝን ጉጉት አይነት ነው አሁንም ያለኝ የሚል አስተያየቱን ሰጥቷል እና በጣም በጣም ጥሩ ጊዜ እያሳለፈ ነው። በጀርመን አሁን ለብዙ ነገሮች እንግዲህ ለፖርቹጋል ብሔራዊ ቡድን አሁን የትኩረት ማዕከል ከመሆን ያለፈ አንዳንድ የማይታመኑ ነገሮችንም እያየን ነው። ለምሳሌ አሁን ክርስቲያኖ ሮናልዶ ልምምድ ሲሰራ ለማየት የሚከፍሉ ደጋፊዎች መጥተዋል በጀርመን እና 50,000 ገደማ ጀርመናውያን እና እዚያ በአውሮፓ ዋንጫ ለመከታተል የታደሙ ሰዎች የክርስቲያኖ ሮናልዶ ልምምድ ለመመልከት እንከፍላለን እና ትኬት ይሰጠን በሚል የመጀመሪያ ልምምዱን ለመመልከት 6,000 ሰዎች ከፍለው ገብተዋል። እና ይሄ ምን ያክል እንግዲህ አሁንም ሮናልዶ ተጽዕኖ ፈጣሪነቱ ከፍ ያለ ተጫዋች እንደሆነ በግልጽ የሚያረጋግጥ ይመስለኛል። በእድሜ አንጋፋው ተጫዋች ለመሆን ጥረት ነበረው በዚህኛው የአውሮፓ ዋንጫ። ግን የሌላኛው የቡድን አጋሩ ፖርቹጋላዊ ፔፔ አለ። በዚህ በፖርቹጋል ስብስብ ውስጥ ፔፔ 41 ዓመቱ ነው እና በእድሜ አንጋፋው ተጫዋች ሆኗል አሁን በአውሮፓ ዋንጫ በዚህ እድሜ በመሳተፍ። ሌላ ትላንት በአውሮፓ ዋንጫ የነበረው ጨዋታ ቱርክ ከጆርጂያ ያደረጉት ጨዋታ ነው። 3-1 በሆነ ውጤት ቱርክ ይህንን ጨዋታ አሸንፋለች። ትላንትና በጨዋታው ላይ ሙልዱር ግብ አስቆጥሯል። አርዳ ጉለር በጣም አስደናቂ ግብ አስቆጥሯል። ከዚያ ውጪ አክተር ኮግሉ የሶስተኛውን የቱርክ ግብ ያስቆጠረ ተጫዋች ነው። በጣም አስደናቂ የመልሶ ማጥቃት ነበር ሶስተኛው ግብ ሲቆጠር ትላንትና የተመለከትነው። የቱርክ ብሔራዊ ቡድን አሁን በወጣቶች እየተገነባ ያለ በጣም ጥሩ ስብስብ ነው። በጣሊያን አሰልጣኝ ነው የሚመሩት። በዚህ አውሮፓ ዋንጫ 5 ጣሊያን አሰልጣኞች አሉ። ተጽዕኗቸውን በደንብ እያየነው ነው የምንገኘው። ትላንት አርዳ ጉለር ግብ ሲያስቆጥር ክርስቲያኖ ሮናልዶ በ2004 ይዞት የነበረውን ክብረ ወሰን አሻሽሏል። በ19 ዓመት ከ114 ቀኑ ላይ ነው ትላንትና ጉለር ግብ ያስቆጠረው። በእድሜ ወጣቱ ግብ አስቆጣሪ አድርጎታል። በአውሮፓ ዋንጫው ላይ በመጀመሪያ ጨዋታው ላይ ግብ ያስቆጠረ በመሆን ማለት ነው። ክርስቲያኖ ሮናልዶ በ2014 በመጀመሪያ ጨዋታው ግብ ሲያስቆጥር 19 ዓመት ከ128 ቀናቶች ነበሩ። ትላንት ሮናልዶ እንዳልኩት እንግዲህ አዲስ ሪከርድ አጽፏል። 6 ጊዜ የአውሮፓ ዋንጫ ላይ በመሳተፍ ግን ደግሞ ይሄኛው ክብረ ወሰኑ በወጣቱ የአሁኑ የሪያል ማድሪድ የአጥቂ ስፍራ ተጫዋች በአርዳ ጉለር ተወስዶበታል። የአውሮፓ ዋንጫ የምድብ ሁለተኛ ጨዋታዎች ዛሬ መደረግ ይጀምራሉ። አዘጋጇ ሀገር ጀርመን ከሃንጋሪ ዛሬ ምሽት ትጫወታለች። ለሁለቱ ሀገራት በአውሮፓ ዋንጫ ለአራተኛ ጊዜ የሚገናኙበት ጨዋታ ነው። ከዚህ ቀደም ብዙ ታሪኮች አሏቸው። በ1954 በፊፋ የዓለም ዋንጫ ሁለቱ ሀገራት ተገናኝተው ሃንጋሪ 8-3 በሆነ ውጤት ጀርመንን ያሸነፈችበት ጨዋታ በታሪክ በሃንጋሪ እግር ኳስ ውስጥ ምንጊዜም ከሚታወሱ ውጤቶቻቸው መካከል ነው። ከዚያ ውጪ ያኔ ጀርመን ለሁለት ተከፍላ በነበረበት ጊዜ ነው ውጤት የተመዘገበው። ግን እንደዚያም ሆኖ ጀርመን West German ተብላ ትጠራና ትወዳደር በነበረበት ሰዓት ላይ 3-2 በሆነ ውጤት አሸንፋ እንደነበር የሚታወስ ነው። የመጨረሻ የአውሮፓ ዋንጫ ግንኙነታቸው በ2020 የአውሮፓ ዋንጫ ያደረጉት ግንኙነት ነበር። 2 እኩል በሆናቸው ውጤት ነበር የሁለቱ ሀገራት ጨዋታ የተጠናቀቀው። ዛሬ የጀርመን ብሔራዊ ቡድን ከ2018 በኋላ ማነው ከ2014 በኋላ በጣም ምርጡን አጀማመር በ tournament ውድድሮች ላይ አድርገው ይገናኛሉ። እንግዲህ ላለፉት ዓመታት የነበረው ከሃንጋሪ ጋር ያለውን መጥፎ ታሪክ የሚቀይርበት ምሽት ሊሆን ይችላል። የብሔራዊ ቡድኑ አሰልጣኝ ከጨዋታው ጋር በተገናኘ እንግዲህ የነበረንን ምርጥ አጀማመር ማስቀጠል እንፈልጋለን የሚል አስተያየታቸውን ሰጥተዋል። ከጨዋታው አስቀድሞ የጀርመን ብሔራዊ ቡድን በምድቡ እስካሁን ድረስ እንግዲህ በግብ ክፍያ ምድቡን እየመራ ያለው እሱ ነው። 4 ንጹህ ግቦች አሉት። የመጀመሪያውን ጨዋታ ስኮትላንድን 5-1 አሸንፎ ስለነበር በዚሁ ምድብ ስዊዘርላንድ ሌላ ተመሳሳይ 3 ነጥብ ያላት ሀገር ነች። የጀርመን ብሔራዊ ቡድን የዛሬውን ጨዋታ የሚያሸንፍ ከሆነ ከምድብ የማለፍ እድሉን ያሰፋል። ስለዚህ እሱን አጋጣሚ ለመጠቀም ነው ዛሬ የሚጫወተው። ሌላ ዛሬ በዚሁ ምድብ የሚደረገው ጨዋታ ስኮትላንድን ከስዊዘርላንድ የሚያገናኘው ጨዋታ ነው። አስቀድሜ እንዳነሳሁት ስዊዘርላንድ የመጀመሪያ ጨዋታዋን ካሸነፉ ሀገራት መካከል አንደኛዋ ነች። ከሃንጋሪ ጋር የነበረው ጨዋታ በጣም ጠንካራ በ2-1 በሆነ ውጤት ያለቀ ጨዋታ፣ በጣም ብዙ ትግል የነበረበት ጨዋታ ነበር። የስኮትላንድ ብሔራዊ ቡድን መጥፎ ሽንፈት ነው በምድቡ አድርጎ የጀመረው። ስለዚህ በአውሮፓ ዋንጫ ለመቆየት የዛሬውን ጨዋታ የግድ ማሸነፍ ይኖርበታል። ካልሆነ ወደ ቀጣይ ዙር ቢያንስ ምርጥ ሶስተኛ ሆኖ እንኳን ለመሻገር የሚኖረው እድል ይጠብበታል። ሌላ ዛሬ የሚደረገው ጨዋታ ክሮሺያን ከአልባኒያ የሚያገናኘው ጨዋታ ነው። ይሄኛው ጨዋታ አስቀድሞ ቀን 10 ሰዓት ላይ ነው የሚከናወነው። ክሮሺያ በውድድሩ እንግዲህ ትጠበቅ ከነበሩ ሀገራት መካከል አንደኛዋ ግን ደግሞ በታሰበው ልክ አጀማመር ያላደረገች ሀገር ነች። የመጀመሪያውን ጨዋታ ተሸንፋ ነው የጀመረችው። ጠንካራ ጨዋታ ነው እርግጥ ከስፔን ጋር የነበረው ጨዋታ። ዛሬ አልባኒያ ልክ እንደ ክሮሺያ ሁሉ በምድብ ተሸንፋ የጀመረች ሀገር ነች። ብርቱ ፉክክር ይኖራል ተብሎ ይጠበቃል። በእነዚህ ጨዋታዎች መካከል የክሮሺያና የአልባኒያ ጨዋታ 10 ሰዓት ላይ፣ ጀርመን ከሃንጋሪ ምሽት 1 ሰዓት ላይ እና ስኮትላንድ ከስዊዘርላንድ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። አጫጭር ጉዳዮችን እንመልከት። የአፍሪካ ዋንጫን በተመለከተ አዲስ ነገር መሰማት ጀምሯል። የቀን ለውጥ ሊደረግበት ይችላል ተብሏል። በፈረንጆቹ December ወር ላይ ወደ መጨረሻ ቀናት ላይ የአፍሪካ ዋንጫ እንዲደረግ ካፍ እቅድ አውጥቷል እየተባለ ነው የሚገኘው። እንግዲህ የክለቦች የዓለም ዋንጫ በ2025 በአዲስ format አሜሪካን ላይ ይጀመራል። በርከት ያሉ ክለቦች የሚሳተፉበት በሐምሌ ወር ነው የሚደረገው የክለቦች የዓለም ዋንጫ። ግን ከሱ ጋር ምን አይነት ግንኙነት እንዳለው አልገባኝም እስካሁን ድረስ። ግን እሱም በማሰብ የአፍሪካ ዋንጫን መርሃ ግብር ሽግሽግ ለማድረግ ወስነዋል የሚል መረጃዎች ወጥተዋል። ከወዲሁ የእንግሊዝ ሚዲያዎች እንግዲህ ስለ ራሳቸው አብዝተው የሚጨነቁ እንደሆነ ይታወቃል እና ብዙ የሚያደናግሩ ሀሳቦችን ማውጣት ጀምረዋል። አንደኛው December ወር እንደምታውቀው የ festive period ጨዋታዎች በእንግሊዝ ፕሪሚየር ሊግ የሚደረጉበት ነው፣ የ Boxing Day ን ጨምሮ። ስለዚህ ያ እንዳይሆን ይፈልጋሉ። በዚያ ወቅት ላይ የትኛውም ክለብ በተለይ ከአፍሪካ የሚመጡ ተጫዋቾቻቸውን ማጣት አይፈልጉም። Tournament ኦች በዚያ ወቅት ላይ ባይኖሩ ይመርጣሉ። ያንን ጫና ለማድረግ ከወዲሁ ግፊት ማድረግ ጀምረዋል። ታስታውስ ከሆነ የአፍሪካ ዋንጫ ክረምት ላይ እንዲደረግ ሁሉ ጫና አድርገው አስጀምሮ ነበር የእንግሊዝ ፕሪሚየር ሊግ በርካታ ክለቦች በመቃወማቸው ምክንያት፣ አንዳንድ ክለቦች ተጫዋቾችን አንለቅም በሚል ሰጣ ገባ ምክንያት ከሀገራት ጋር በፈጠሩት ውዝግብ ምክንያት ክረምት ላይ እንዲደረግ ተወስኖ የአፍሪካ ዋንጫ ተሞክሮ ነበር። በግብጽ ተደርጎ የነበረ የአፍሪካ ዋንጫ ግን አዋጭ አልነበረም፣ ወቅቱን ቀይሮ ማከናወን። በዚያ ምክንያት ዳግም ወደ ነበረበት ወደ ጥር ወር ተመልሶ የአፍሪካ ዋንጫ ላለፉት 3 ጊዜያት 2 ጊዜያት ተደርጓል። ግን አሁን በድጋሚ ምናልባት ወደ December ወር ሊገፋ ይችላል በሚል ጥያቄዎች እንደዚሁ ማነው ሀሳቦች እየተነሱ ይገኛሉ። የስፔን ላሊጋ የ2024-2025 የውድድር ዓመት መርሃ ግብር ይፋ ተደርጓል። በመጀመሪያ ሳምንት የሚደረጉ ጨዋታዎች እንመልከት። ነሐሴ ወር ላይ ነው የመጀመሪያ ሳምንት ጨዋታዎች የሚደረጉት። ነሐሴ 18 በፈረንጆች አቆጣጠር የመጀመሪያ ሳምንት ጨዋታዎች እሁድ ሁሉም ጨዋታዎች በተመሳሳይ ቀን ይደረጋሉ። አትሌቲክ ቢልባኦ ከሄታፌ፣ ሴልታ ቪጎ ከአላቬስ፣ ላስ ፓልማስ ከሴቪያ፣ ኦሳሱና ከሌጋኘስ፣ ሪያል ቤቲስ ከጂሮና፣ ራዮ ቫይካኖ ሪያል ማዮርካ ከሪያል ማድሪድ፣ ሪያል ሶሴዳድ ከራዮ ቫይካኖ፣ ሪያል ቫያዶሊድ አዲስ የሚያድገው ክለብ በሊጉ የሚቆየው ክለብ አልተረጋገጠም። ስለዚህ በሊጉ መቆየቱን ከሚያረጋግጠው ወይም ከሚያድገው ክለብ ጋር ሪያል ቫያዶሊድ የመጀመሪያ ጨዋታውን ያደርጋል። ቫሌንሲያ ከባርሴሎና፣ ቪያሪያል ከአትሌቲኮ ማድሪድ በመጀመሪያ ሳምንት በስፔን ላሊጋ የሚደረጉ ጨዋታ ናቸው። እንግዲህ የስፔን ላሊጋን በተመለከተ ብዙ ውዝግቦች እንዳሉ ይታወቃል። በተለይ በቅርብ የላሊጋ ጨዋታዎች በአሜሪካ ሊደረጉ ይችላሉ የሚሉ አንዳንድ መረጃዎች ሲወጡ እንደነበር እናስታውሳለን። የሚያስተባብሉ ወገኖች አሉ። አይ የላሊጋው ጨዋታዎች ለገቢ ሲባል በአሜሪካ ይደረጋሉ የሚሉ አሉ። ከላሊጋ ውጭ ያሉ አንዳንድ ጨዋታዎች በተለያዩ ሀገራት ሲደረጉ አይተናል። አንዳንድ ውድድሮች በሀገሪቱ ሊግ የሚደረጉ ይሄኛው እንግዲህ የስፔን ላሊጋ በአሜሪካ ይደረጋል አይደረግም እስካሁን ምንም አይነት ማረጋገጫ አልተሰጠም። ግን እንደዚህ አይነት ፍንጮች ካለፉት ጊዜያት ጀምሮ ሲነሱ ነበር። አይሆንም ብሎ መወሰን አይቻልም። ሊደረግ የሚችል ነገር ሊሆን ይችላል። ከዚያ ውጭ አዳዲስ ተጫዋቾችን በሊጉ የምናይበት የውድድር ዓመትም ይሆናል። በተለይ የኪሊያን ምባፔ አጀማመር በላሊጋው የሚጠበቅ ነው። ብዙዎች ልጉት ምናልባት ባለፈው የውድድር ዓመት በተጠናቀቀው የስፔን ላሊጋ ውስጥ ሊያዩት ቋምጠው ግን ደግሞ በአንዳ ቆየቱ ምክንያት ሳያዩት የቀረ ተጫዋች ነው። አሁን ከሪያል ማድሪድ ጋር ምን አይነት ጊዜ ይኖረዋል የሚለውን የምናይበት የውድድር ዓመት መርሃ ግብሮቹ ይፋ ተደርገዋል። የዝውውር ጉዳዮችን እናንሳ። ማንቸስተር ዩናይትድን በተመለከተ ጆሹዋ ዚርኪዚን ለማስፈረም ፍላጎት አለው ተብሏል። ከቦሎኛ እንግዲህ በበርካታ ታማኝ በሚባሉ ሚዲያዎች ሳይቀር እየወጣ ያለ መረጃ ነው። ዘ አትሌቲክ እንዳስነበበው ከሆነ በዚህ ክረምት ሊያስፈርሟቸው ከሚፈልጓቸው የአጥቂ ስፍራ ተጫዋቾች መካከል ዚርኪዚ ቀዳሚው ነው በማንቸስተር ዩናይትድ list ውስጥ ተብሏል። አሁን ከክለብ ጋር የሚደረግ ድርድር አልተጀመረም እስካሁን ድረስ፣ ግን ደግሞ ከተጫዋቹ ጋር ዚርኪዚ ንግግር ጀምሯል ተብሏል። እንግዲህ በግል ጉዳይ ላይ የሚስማሙ ከሆነ ከክለቡ ጋር የሚያደርጉትን ንግግር ይጀምራሉ ተብሎ ይጠበቃል። ምናልባት ለማንቸስተር ዩናይትድ ደጋፊዎች ጥሩ ዜና ሊሆን ይችላል። ከቦሎኛ ጋር በጣም የተለየ ጊዜ ነው ዚርኪዚ ያሳለፈው። በዚያው በጣሊያን ብዙ ፈላጊ ክለቦች አሉት። እንግዲህ የቀድሞ አሰልጣኙ ቲያጎ ሞታ ወደ ዩቬንቱስ አቅንቷል። ስለዚህ በዩቬንቱስ ሊያስፈርሙ ይችላል የሚሉ አንዳንድ ምንጮች ሲጠቅሱ ነበር። ኢንተር ሚላን ተጫዋቹን ለማስፈረም የተቃረበው ክለብ ነው ሲባልም ሰምተናል ባለፉት ጊዜያት። አሁን አርሰናል ላለፉት ቀናት እንደዚሁ ፈላጊ ነበር ሲባል ነበር። ማንቸስተር ዩናይትድ ሌላ ፈላጊ ሆኖ መጥቷል። ከተጫዋቹ ጋር ንግግር ጀምሯል ተብሏል። ማት ሁመልስን በተመለከተ ወደ ስፔን ላሊጋ ሊያመራ ስለመቃረቡ እንደዚሁ እየተነገረ ነው የሚገኘው። ሪያል ማዮርካን ለመቀላቀል ተስማምቷል የሚሉ መረጃዎች እየወጡ ነው የሚገኙት። ቦሩሲያ ዶርትመንድ ጋር ከረጅም ዓመታት በኋላ ባለፈው ሳምንት እንደሚለያይ ይፋ ማድረጉ እናስታውሳለን። በክለቡ የነበረው ኮንትራት መጠናቀቁን ተከትሎ ነው ከዶርትመንድ ጋር አዲስ ውል ስላልቀረበለት የተለያየው። ፌዴሪኮ ኪየዛን በተመለከተ ባየር ሙኒክ ከሚፈልጋቸው ተጫዋቾች መካከል አንደኛው ነው ተብሏል። ምናልባት እንግዲህ ይህንን ተጫዋች ማስፈረም የሚፈልግ ከሆነ ዩቬንቱስ ከተጫዋቹ ዝውውር ከ27 ሚሊዮን ፓውንድ እስከ 35 ሚሊዮን ፓውንድ እንደ ክለቦቹ አቅም ይህንን ለመጠየቅ ፍላጎት አለው ተብሏል። በዩቬንቱስ የመጨረሻ ዓመቱ ላይ ነው የሚገኘው አሁን ውሉ ሊጠናቀቅ። ስለዚህ በነፃ በሚቀጥለው የውድድር ዓመት ከማጣት ይልቅ በዚህ ገንዘብ ተጫዋቹን መልቀቅ ይፈልጋል ተብሏል። ዩቬንቱስ ግን ደግሞ ትልቅ ተስፋ ያለው ተጫዋች ነው። እንግዲህ አዲስ ውል የሚፈርም ከሆነ ከፍ ባለ ገንዘብ ሊሸጡት ይችሉ ይሆናል። ከጉልበት ጉዳቱ በኋላ ኬዛ የቀድሞ ብቃቱን ማግኘት ተቸግሯል። በዚያ ምክንያት መለያያቸውም ሊሆን ይችላል ይሄኛው ክረምት እየተባለ ይገኛል። ዶሚኒክ ሶላንኬን በተመለከተ ቼልሲ ሊያስፈርማቸው ከሚፈልጋቸው ተጫዋቾች መካከል አንደኛው ነው ሲባል እንደነበር እናስታውሳለን። አሁን በርንመዝ ለተጫዋቹ የሚጠይቀው ገንዘብ ቼልሲዎች ከሚያስቡት በላይ ነው። በዚያ ምክንያት ከዝውውሩ ራሳቸውን ለማግለል ወስነዋል የሚሉ መረጃዎችን አንብቤያለሁ። ሌላ ከሪያል ማድሪድ ጋር በተገናኘ ኬፓ አሪዛባላጋ በክለቡ ሊቆይ የሚችልበት እድል አለ ተብሏል። በዚያው ከቼልሲ በውሰት ባለፈው የውድድር ዓመት አሳልፏል። ግን አሁን አንድሬ ሉኒን ከክለቡ ጋር የመለያየት ፍላጎት አለው ተብሏል። በቋሚነት መጫወት ይፈልጋል። ያ የመሆን እድሉ ደግሞ በጣም ጠባብ ነው። እንግዲህ በቲቦ ኮርቷን በቅያሪ ወንበር ላይ ያስቀምጦ ሉኒን ይሰለፋል ተብሎ አይታሰብም። ስለዚህ እሱ የሚለቅ ከሆነ ቲቦ ኮርቷን በተጨማሪ ዓመት በክለቡ እንዲቆይ ለማድረግ ፍላጎት አላቸው የሚሉ መረጃዎች እንደዚህ ወጥተዋል። ቦሩሲያ ዶርትመንድን በተመለከተ ፓስካል ግሮስን ከብራይተን ማስፈረም ይፈልጋል ተብሏል። እንግዲህ በአዲስ አሰልጣኝ መመራት ይጀምራል ከዚህ ክረምት አንስቶ። ለዓመታት በክለብ ውስጥ የነበሩ አንዳንድ ተጫዋቾች ለቀዋል። ስለዚህ እነሱ መተካት ይኖርበታል። ለዚያም ሲባል ከሚፈልጋቸው ተጫዋቾች መካከል አንደኛው ግሮስ ነው ተብሏል። አያክስን በተመለከተ ቬሆርስትን የማስፈረም ፍላጎት አላቸው ተብሏል። ቬሆርስት በዚህኛው የአውሮፓ ዋንጫ ለኔዘርላንድ ብሔራዊ ቡድን በመጨረሻ ደቂቃዎች ላይ የማሸነፊያ ግብ አስቆጥሮ እንደነበር እናስታውሳለን። በዚያ ምክንያት ከሚፈለጉ ተጫዋቾች መካከል አሁን በአያክስ አንደኛው ነው ተብሏል።